ሰላም ውድ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እንግዲህ ሰሞኑን አዲስ ለሆናችሁ ከቤት ለቤቴ sub እያረጋችሁ፣ ቤተሰቦቼ ደግሞ ያው እንደተለመደው like ኳን ገጭ ገጭ እያረጋችሁ ለቻናሉ አዲስ የሆናችሁ ያው ቤተሰብ አድርጉኝ። እና ዛሬ የመጣሁት እንግዲህ በሩታዬና በአብርሽና በማርኪ ነው። እንግዲህ ሩታዬና አብርሽ በጣም በቃ በሚያምር በሚያምር ሁኔታ፣ እኔ ቦታው ራሱ እንዴት አባቱ እንደሚያምር፣ ወይኔ ቦታው ራሱ የሚማርክ ቦታ ነው እላችኋለሁ። ቦታው በጣም ልዩ ነው። እንግዲህ ዛሬ ፈካ ብለዋል ማለት ነው። ከሰሞኑ ድብርት ዛሬ ፈካ ብለው እንግዲህ እየተዝናኑ ነው። እንዲህ ፈካ ስትሉ ነው የሚያምርባችሁ። በጣም ነው ደስ ያለን ማለት ነው። እኛ ወዳጆቻችሁ ማለት ነው የምንወዳችሁና እንደዚህ ፈካ ስትሉ ነው እንጂ የሚያምርባችሁ፣ እንደዚህ አንገታችሁን ደፍታችሁ ምናምን ደስ አይልም ማለት ነው። እንግዲህ ሰሞኑን ደግሞ ያው ወደ ቡታጀራ እንደሚሄዱ በእርግጠኝነት አምናለን ማለት ነው። ግን እናንተ movie ተገናኙ እያላችሁ movie የት አለ? Movie ን እኮ እኔ አላየሁትም እስካሁን ድረስ ማለት ነው። ዝም ብላችሁ ነው እንዲህ የምታወሩት? የት አለ movie? እና ሩታዬና አብርሽ እንግዲህ እየተዝናኑ ነው። ያው አንዱ ሲዝናና አንዱ እያለቀሰ ተቸግረናል። እንግዲህ ኢትዮጵያ ውስጥ ምን እንደሆነ ምን ሰይጣን እንደገባ ግን አናውቅም። እኛ እንግዲህ አንዱ ሚስቴን ተቀማሁ ብሎ ያለቅሳል፣ አንዱ ባሌን ተቀማሁ ብሎ ያለቅሳል። ምንም ማድረግ አንችልም። እንግዲህ ከተደሰተው መደሰት ካለቀሰው ማልቀስ ሆኗል የኛ ነገር። ያው እንግዲህ የማዳም ቅመሞች ትንሽ ነገር ነው የሚበቃን። የራሳችን ቅመሞች ልበል ረግ ይሄ ደግሞ እንደው ማን ያመጣብን ይህንን? የራሳችን ቅመሞች እንግዲህ ከተደሰተው መደሰት ካለቀሰው ማልቀስ ሆኗል ነገራችን። ምንም ማድረግ አንችልም። ያው እንግዲህ እኛ በስደት ስንኖር ያው ሰው ይናፍቀናል፣ በዛም ብሶት አለ። ለዚህ ነው የምናለቅሰው። እና በጣም በሚገርማችሁ ሁኔታ ዛሬ ደስ ብሎኛል በሩታዬና በአብርሽ ማለት ነው። እና በጣም ደስ ይላል። በጣም ነው በቃ ቦታው ራሱ፣ ወይኔ እኔ ኢትዮጵያ ሄጄ ይሄ ቦታ እጠይቃችኋለሁ፣ ይሄ ቦታ የት እንደሆነ ማለት መሄድ እፈልጋለሁ። እኔ እንደው ኢትዮጵያ ሄጄ አሁን በቃ መዝናናት ነው የምፈልገው፣ ፏ ብትን ማለት ነው የምፈልገው። እዚህ ጋር እኔ ከማዳም ኩሽና ታስሬ ምን በወጣኝ። ኧረ ተመስገን ነው። እኔ እዚህ መጥቼ ማለት ነው፣ እዚህ መጥቼ ያላየሁ ቦታ የለም። እኔ ያው ቪዲዮ ለመቅረጥ አይመቸኝም ከልጆቹ ጋር፣ ልጆቹ ከኔ ስለሚበልጡ እናቴ ስልኬን ስለሚወስዱብኝ ስልኬን ደብቄ ነው። አንዳንዴ እንደውም ከመኪና አላወርደውም። አንዴ ቀን ለታ አዲስ ስልክ ነው እንትን ውስጥ ከተውብኛል። ይሄ በውሃ ስንሄድ ማለት ነው እንትላለ የሆነ በቃ ጨለማ ነገር እና በሱ ስንሄድ ከተውብኛል። እንደገና ሰውዬ ነው አዲስ ገዝቶ እንትን ያለልኝና ልጆቹን እፈራቸዋለሁ ስልኬን ስለሚወስዱብኝ ማለት ነው። እና አላነሳም እንጂ አሪፍ አሪፍ ቦታ ነው የምንሄደው ማለት ነው። እዚህም ያለሁበት ልጆቹ አሁን ትንሽ ካፍ ሲሉ አልሄድም እያልኩ እምቢ አልኩኝ እንጂ በጣም አሪፍ አሪፍ ቦታ ነው የምንሄደው። እና እዚህም እንደውም ከኢትዮጵያ እዚህ ምንም ሳንቲም ሳላወጣ እዚህ ምንም ሳላረግ የተዝናናሁት ይበልጣል። እና ግን ቀንቻለሁ ማለት ነው በነሩታ ያን የመሰረ ቦታ፣ እንደዚህ የመሰረ ቦታ wow በጣም ነው የሚያምረው ማለት ነው። እና ስደት ስደት ነው እንጂ በስደት ላይ ብዙ ነገሮች ታያላችሁ። ግን ቢሆንም እንደ ሀገራችሁ አይሆንም። አገራችሁ ጋር እንደፈለጋችሁ ፎቶ ተነስታችሁ እንደፈለጋችሁ ተዝናንታችሁ ነው። እዚህ ግን ከቂጥ ተቂጥ እየተከተላችሁ ነው። ደግሞ እኔ እውነቴን ነው የምናገረው፣ እውነቴን ነው የምናገረው፣ ውሸቴን አይደለም። ቪዲዮ ለመቅረጥ ራሱ ስንቶቻችሁ ናችሁ በቃ ወደዛ ወደዚህ እያያችሁ የምትቀርጡት? እኔ ደግሞ እንደዚህ ብዬ ተምቀርጥ ቢቀርብኝ ይሻለኛል እንጂ ቪዲዮ አልቀርጥም ማለት ነው እንጂ ብዙ ቦታዎች ይሄዳለሁ። ግን እኔ ምኑ መሰላችሁ የሚያስጠላኝ? ከኋላ ተኋላ መከተሉ። እጭ ከኋላ ተኋላ እየተከተልኩ ምን ወጣኝ አልሄድም እላችኋለሁ። እኔ በተፈጥሮ እንደዚህ ቀስ ብሎ የሚሄድ ሰው አልወድም። ቀስ ብሎ ነው የሚሄዱት እና እኔ ከኋላ ከኋላ እነሱን ስገመግም ነው እንዲምውለው እያልኩኝ እኔ ቀስ ብሎ መሄድ አልወድም እና ስለዚህ እኔ አሁን ትቻለሁ መሄድ ማለት ነው እንጂ 10 አመት ሙሉ በቃ በሄዱበት ነው ተከትሌ እንደ ጅራት የምሄደው ማለት ነው። ጅራት በሉኝ። እና ዛሬ እነ ሩታን ቦታ ሳይ የሆነ ቦታ ልክ ይህን የመሰለ ቦታ ሄደን ነበረና እንዴ በጣም የሚያምር ነው። ወይኔ ይህስ ኢትዮጵያ በሆነ ብዬ የተመኘሁት ነበረና አሁን ደግሞ ከነ ሩታ ጋር ሳየው ወይኔ ሀገራችንም እኮ እንደዚህ ሆናለች ብዬ በጣም ደስ አለኝ ማለት ነው። እና መቼም ያያችሁት ሁሉ ኢትዮጵያ ላይ እንዲኖር ነው የምትፈልጉ። ለምን እንደሆነ አላውቅም። በቃ አገራችሁ ላይ እንዲኖር ነው እንጂ የሰው ሀገር ምንም የሚያስደስታቸው ነገር ያለ አይመስለኝም። እና እነ ሩታ እያሳዩኝ እላችኋለሁ። ይህም ቦታ እዚህ ቦታ ላይ እንደውም ከልጆቹ ጋር ከሴትዬ ጋር ፎቶ ተነስተናል። ግን ያው በእነሱ ስልክ ስለሆነ የተነሳ ነው እንትን አላለችልኝም አላከችልኝም እንጂ በጣም የሚያምር ፎቶ ነበር። እንደውም ቦታው በጣም ነበር የሚያምረውና በቃ ከእነሱ ጋር ነው ያው ፎቶ በብዛት የምነሳው ማለት ነው እንጂ አይ ደግሞ አይሰጡኝም ለምን እንደሆነ እና በጣም ደስ ይላል። ዛሬ እነ ሩታ የፈታ ብለዋል። ወደ ሁለተኛው ስሄድ ደግሞ ማልኬ እንግዲህ አዲስ አበባ እነ ኤፍሬም እና ብሩኬ መጥተው ነበረ መጥተዋል። ያው እሱ ደህና ነው። ደህናም ቢሆን ግን ወደ ቡታጅራ አልሄድም ብሏል። እንግዲህ ምን እንደሆነ አላውቅም። ቡታጅራ አልሄድም ብሏል። ትንሽ እቆያለሁ ብሏል። እንግዲህ ለሚ ደግሞ በጣም ነው ያሳዘነችኝ። ማለት እኔ እንደሱ አይነት ቤተሰቦቿን የሚወድ ለቤተሰቦቹ ሟች በምንም ነገር እኔ እንጃ አለን አይደል? እንዲህ ስንቶቻችን እንኳን ላጎት ልጅ ቀርቶ ለወንድሞቻችን ብዙም ቦታ ማንሰጥ ብዙ ልጆች ያለን፣ እሷ ግን ለቤተሰቦቿ ያላት ፍቅር በቃ እያለቀሰች ነው። ልብሱን ራሱ ስብስብ አድርጋችሁ የቆሸሸም ልብስ ቢሆን ይዛችሁልኝ ነው እኔ አጥበዋለሁ ማለቷ ራሱ በቃ የእናት ልጅ የሚያደርገውን ነው በቃ። እና በጣም በጣም ለሚ ለቤተሰቦችሽ ሟች ነሽ ማለት ነው። እንግዲህ በዚህ ያዝልቅልሽ፣ የቤተሰቦችሽን ፍቅር አይቀንስብሽ ነው የምለው። ማለት ለዚህ ደረጃ ያደረሻቸው አንቺ ነሽ፣ ሁሉንም ማለት ነው ከነአብርሽም ሆነ ከሁሉም በቃ። እና በጣም ጎበዝ ነሽ ለቤተሰቦችሽ። እኛም እንዳንቺ ጠንካራ ሆነን ቤተሰቦቻችን እንደዚህ አይነት ነገሮች እየሰሩ ራሳቸውን ቢለወጡ በጣም በቃ እኔ የምፈልገው ፍላጎቴ ምንም የማናወጣበት ምንም እንትን የማይለው እንደዚህ እየሰሩ የሆነ በቃ የሚያሳዝን ታሪክ ሳይሆን ደስ ደስ የሚል ታሪክ እየሰሩ አገራቸውን እያስተዋወቁ ስንት ነገር አለ። እሱን ቢሰሩ ደስ ይለኛል እኔ ራሱ ማለት ነው። እና ለሚም ይህንን ነው የምታደርገው። አሁን በጣም ነው ያሳዘነች ማለት እኔ ከማልኪ ለሚነች ያሳዘነች ስታለቅስ በቃ ይዛችሁልኝ ነው አልፈልግም እንዲቀመጥ እዚህ በጣም ነው የከሳው፣ በጣም ነው የከሳው። ማን ነው እንደዚህ የሚለው? እንኳን ያጎት ልጅ ቀርቶ የወንድም ወንድማችንን ራሱ ስንቶቻችንን እንትን የምንለው ለራሱ ሲል ነው ምናምን እያለ ብዙዎቻችን ማለት ነው። እና በጣም በጣም የምትገርም ነች። እኔ ለሚ በጣም ነው የገረመች ዛሬ ስታለቅስ ሁሉ በቃ በጣም ነው ያሳዘነችኝ። እና እኔ አስተካክለዋለሁ ሁሉንም ነገር ና ና በቃ ና ከስተሃል፣ ምግብ ብላ ብያህል ነበር፣ ምግብ የለም ምግብ ብላ ብያህል አልነበረም። በጣም ነው ያሳዘነችኝ። አይ ለሚ ይሄ እኮ የፍቅር ጉዳይ ነው፣ እንዴት ምግብ ይበላል ብለሽ ነው አንቺ ደግሞ። እና በቃ ወደ ቡታጅራ አልሄድም ብሏል። እንግዲህ ለሚም ያው ይዛችሁልኝ ኑ ብላለች። እንግዲህ ነገ እንጠብቃለን ማለት ነው። ትተውት አይሄዱ አድራችሁም ቢሆን ነገ ይዛችሁልኝ ኑ ስላለቻቸው ትተውት የሚሄዱ አይመስለኝም። እንግዲህ ፈጣሪ ነው የሚያውቀው። የሰው ልጅ መቼም አንዳንዴ ፈተናችን ሲበዛ ይከብዳል፣ ከባድ ነው ማለት ወዳችሁ መለየትና እንደዚህ የሆነ እንትን ሲል ከባድ ነው። ለምን መሰላችሁ? እኔ በጣም የአጎቴ ልጅ ነበረች እና በጣም ነበር የተጎዳችው።
ለ2 ወር ለምናምን በቃ በጣም በቃ ምግብ አትበላም ምናምን። እኔ ፍቅር እንደዚህ ያደርጋል እንዲል ነበረ። እኔ መቼም ይስቁብኝ ነበር። አንቺ አሁን ለፍቅር ነው ስልክ ሲደወል የእሷ ይመስላትና ከስልኩ እንደዚህ ሞባይል ምናምን የለም ነበር በፊት የቤት ስልክ ነበር። እንደውም ፍዳችንን አይተን ነበር። እና መጥፎ ነው ፍቅር። ተዋዳችሁ ስትለያዩ ደግሞ በጣም የከበደ ነው፣ በጣም ከባድ ነው። እና እንግዲህ መልሳት አልቻለም ማልኪ። ያው መልሳት የሚቻል አይደለም ማለት ብዙ ነገር አሳልፋችሁ ምናምን የሆነ እንትን የምትሉት ነገር አለ። እንደውም ወንድ ልጅ ቶሎ ይረሳል ይባላል። ለሴቶች ግን በጣም ከባድ ነው። እና ማለት ወንድ ልጅ ቶሎ ብሎ ከሌላም ጋር ስለሚላመድ ማለት ነው። ሴት ልጅ ግን በጣም ነው የምትጎዳው ማለት ነው። እና እንግዲህ እሱ ደግሞ በተቃራኒው እሱ ነው የተጎዳው። እና ዛሬ በጣም ነው ያሳዘነኝ። እንግዲህ እግዚአብሔር ይሁንህ ነው የሚባለው። ምንም ማድረግ አይቻልም። የሰው ልጅ ፈተና ሲያጋጥመው በትዕግስትና በእንትን ነው እንጂ እንደዚህ ራስን በመጉዳት አይደለም። ጥንካሬያችንን የምናየው የሆነ በቃ በራሳችን ተማምነን ራሳችንን እንትን ስንል ነው እንጂ ራሳችንን እየጎዳን እንደዚህ በቃ ቤት አንወጣም እንደዚህ አናደርግም እያልን አይደለም። ምንም እንትን ቢልህ ምንም ፍቅር ቢኖርብህም ራስህን በቃ እንደማታገኛት አምነህ መቁረጥ ነው አይደል እንዴ? አዎ። እና ያው እንግዲህ ቁረጥ እያለ ነው። እኛ ምንም እንግዲህ የማዳም የራሳችን ቅመሞች ዕዳ ገብተናል ማለት ነው። አንዱ ይመጣና ከባሌ ጋር ተጣላሁ፣ ባሌ ሌላ ሚስት አገባብኝ ይላል። አንዱ ደግሞ እናቴ prank ነው አሉኝ እኮ እናንተ ትናንትና እንደዛ ሲያለቅስ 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 ጉድ እውነት መስሎኝ እኔ ደግሞ አዝኔለት፣ ኧረ ተይ እንደው አቢ prank ነው አሉኝ። ጉድ ጉድ አልኩኝ። እኔ እኮ አንዳንዴ እኮ ተጠራጥሬ ያለው ቪክስ ተቀብቶ መሰለኝና ሲል እኔ እኮ እውነት መስሎኝ ነው። አይ አይ ዘንድሮ፣ አይ ዘንድሮ፣ አይ ይሄ ዩቲዩብ ግን የማይሰራን ስራ የለም። እግዚአብሔርን ሊያሳብደን ነው። እንደው ቢቀርብን ይሻለናል፣ ከኔ ጀምሮ ማለት ነው። እኔ እንኳን ያው ፈተፍታለሁ እንጂ እናቴ ፍቅር ያዘኝ ብዬ አላብድም። ማለት እኔ አገሬን ብገባ ብዙ ነገሮች እሰራበታለሁ እንጂ እንደዚህ ሆንኩኝ፣ እንደዚህ ተበደልኩ፣ እንደዚህ አልኩኝ እያልኩኝ ደግሞ እንትን አልልም። እኔ እንጃ። ኧረ በስመ አብ በጣም ከባድ ነው። መጀመሪያ እንትላችሁን አለማውጣት፣ የቤታችሁን ገበና አለማውጣት፣ ባልም ያላችሁ ባላችሁን ይዛችሁ እንደ አሁን አለች ማነች ስሟ ሊያሾነች ምናምን የምትባለው አንድ ቀን እስቲ ከቤተሰቦቿ ጋር ወጥታ ታውቃለች ወይስ ባሏን አይታችሁ ታውቃላችሁ? አይ የለም። ስለዚህ እንደሷ ነው መስራትን የምፈልገው ማለት ነው። ተሰራውም እንደሱ ነው። አንድ ቀን ቤተሰቦችን እኔ ማውጣት አልፈልግም። እንደው ድንገት ወንድሜ እንደው እንጂ እኔ ሌላ ቤተሰብ ማውጣት አልፈልግም እንጂ በጣም ከባድ ነው። ወንድሜንም ደግሞ አይታችሁ እኮ ከሚስቱ ብታጣሉብኝ ይሳራ እኔ ወንድሜንም አላወጣም እናቴ ሆ ደግሞ አይታችሁት እሷን ፈልገዋለን ብላችሁ ላፍ ታረጋችሁት። ሚስቱ ደግሞ እኔን ትግደረኝ እንዲህ ምን ወጣኝ እኔ እናቴ ምንም ነገር የማወጣው ነገር የለም። ስለዚህ ራሴ በራሴ እታገራለሁ እንጂ ጉድ እኮ ነው ዘንድሮ። አሁን እኮ ባል ታወጣችሁ ባል እየተቀማችሁ ነው። እንግዲህ እንዲህ በስመ አብ በጣም ከባድ እኮ ነው። ተው እንጂ ኧረ ተው፣ የሰው ባል አትቀሙ። ኧረ ተው። ነገ ደግሞ በሌላ ቪዲዮ እመጣለሁ። ዛሬ በአንድ ቪዲዮ አንድ ባለጌ ነገር አስጠልቶኛል እና በሱ ነገ እመጣለሁ ማለት ነው። ለፍትፈታ ደግሞ ማን ብሎ እንፈተፍታለን እና ማልኬ እንግዲህ አይዞህ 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 ጠንከር ልበል ጠንከር ልበል። እንግዲህ በሰላም መለያየቱ በዚህ ይሻላል። እህትና ወንድም ሆናችሁ መቀጠል ትችላላችሁ እኮ ችግር የለውም። እህትና ወንድም እንደውም ብኮኑ እንደ እህት እንደ ወንድም እየተጠያየቃችሁ ብዙዎቹ እኮ ተፋተው ራሱ ልጆቻቸው ወልደው እንደ እህትና እንደ ወንድም ይጠያየቁ አሉ። እንደሱ ቤተሰብ ሆናችሁ እንደሱ ብትጠያየቁም ችግር የለውም። እና ማልኪ ራስህን አትጉዳ ነው የምንለው። እንግዲህ እና አብርሽም ቡታጀራ ጠብቁን እንላለን።
እንግዲህ ሰሞኑን ቡታጅራ ያው እንግዲህ ቤተሰቦቿም እንትን እያሉላት ነው፣ ሊፈቅዱላት ነው። ወደ ቤተሰቦቿም ትመለሳለች። እንግዲህ ያው ይፈቀድላታል ማለት ነው። ትምህርቷንም ትቀጥላለች ሩታዬ። ማልክም እንግዲህ ወደ ሀገሩ ይመለስና ያው ወደ ስራ ይገባል። አብርሽም እንግዲህ የሚወደውን ስራ ይቀላቀላል ማለት ነው። የሚወደውን ቲማቲም ቁርጥና ስጋ ቁርጥ ሄዶ ቡታጅራ ይበላል ማለት ነው። አብርሽ ደግሞ አይ አብርሽ፣ አይ አብርሽ፣ ስጋው እንደ ሰው ቀይ ስለሆነ ነው እንዴ ቲማቲሙን የሚወደድከው? እንግዲህ ተወደዳችሁ ሽለክ።